ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ ዛሬ በጠዋቱ እንደዚህ ፉን ፉን እያልኩ ነው ማለት ነው። Surprise ላደርስ ነው ውዶቼ ማለት ነው። በነገራችን ላይ እዚህ ቡታጀራ ውስጥ ነው፣ ነገር ግን አራተኛ ጊዜ ነው እየደረስኩ ያለሁት ማለት ነው። የዛሬው ደግሞ ደስ የሚለው ብር ነው። መሸከም መሸካከም የሚባል ነገር የለም እና ትላንት አንድ ቦታ አድርሻለሁ እንደዛ፣ በዚህ ሳምንት ወደ አራት ቦታ አድርሻለሁ ማለት ነው ውዶቼ። ይሄ ደግሞ እንደምታዩት 10,000 ብር ነው። አሁን ቡታጀራ አንዲትና surprise ላደርግላችሁ ነው። ተከታተሉኝ ውዶቼ። እናንተም ማዘዝ ለቤተሰብ እቃ እንዲሁም ደግሞ ስጦታ ከፈለጋችሁ እኔ ከቡታጅራ አለሁላችሁ። የትን ካከች አደርግላችኋለሁ። ከእናንተ የሚጠበቀው መደወል ነው። ስልክ ቁጥር አለው፣ ዋትሳፕ ቢሞ ስላለኝ መደወል ትችላላችሁ ውዶቼ። እንደዚህ ፉን ፉን እያልኩ ነው፣ አሳያችኋለሁ። ቻችሁ በውስጥ ደውላችሁ ስለ ፍቅር ስለ ፉፉ ምን አዲስ አለ የምትሉ አዲስ ነገር አለ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ በዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጽፍ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ እጅግ አድርጌ አመሰግናለሁ ውዶቼ ማለት ነው። አዎ share like እያረጋችሁ እስኪ አበረታቱኝ ቶሎ ብላችሁ guys 15,000 አስገቡኝ እያልኳችሁ ነውና እና ውዶቼ ያው like ም subscribe የምታረጉ family ዎች እጅግ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ ዛሬም በፉፉና በፍቅር ጉዳይ ነው ይዤላችሁ ያመጣሁት ማለት ነው። እንግዲህ አዲስ ነገር አለ። ሂክማ ማውርቻት ነበረ ማለት ነው። እና በጣም ብዙዎቻችሁ በውስጥ ትጠይቁኛላችሁ ማለት ነው። ምን አዲስ አለ? እንዴት ነው የፈንዲሻ family ዎች ተለያይተው ነው ወይስ እንዴት ነው የምትሉ አላችሁ ውዶቼ። ለሁላችሁም በዚህ መልስ እንዲሆናችሁ እነግራችኋለሁ። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ አስቀምጡልኝ ማለት ነው። እዚህ ጋር ደግሞ ቅረጭን እያሉን እናንተ ምን ጉድ ነው? ሀሳቤ ሰረቁኝ እኮ ቅረጭን ቅረጭን። እንግዲህ እኔ መንገድ እየሄድኩ ነበረ፣ surprise ላደርስ ስጦታ ላደርስ ነበር እየሄድኩ ያለሁት። ነገር ግን እዚህ ሀገር ሰው ማለት ነው መፍራት አቁሟል። ያቺ የለመደበት ቲክቶክ ስለሚመስላቸው ቅረጭን ቅረጭን ይላሉ ማለት ነው። ችግር የለባቸውም። ማሻላ ሀገራችን እንግዲህ ቡታጀራችን በምንትን በኮሪደር ልማቱ እንደዚህ አምሮባታል። ነገር ግን ቤቶቹ ፈረስረስ ብለዋል እንጂ ነገር ግን በጣም አምሮበታል። እንግዲህ እንደምታዩት ነው ማለት ነው። እንዲሁም እኔ እዚህ ቅርብ ቅርብ ቦታ ነው። ወደ ውስጥ ስትገቡ በጣም በጣም ነው የሚያምረው። በነገራችን ላይ በተለይ ደግሞ ወደ ውስጥ ስትገቡ ያበደ ነው። እኔ እንደውም ወደ ውስጥ አልገባም። እስኪ አንድ ቀን እቀርጥላችኋለሁ ከወደዳችሁ። አሁን ኑር ቅረጭልን የምትሉን ከሆነ ሾፍ አረጋችኋል ማለት ነው ውዶቼ። ወደ ገደለው ስገባላችሁ ወደ መጣሁበት ማለት ነው። ብዙዎቻችሁ ያስጨነቃችሁ የፈንዲሻ family ዎች እንዲሁም የፍቅርና የፉፉ ጉዳዮች በጣም በጣም ያስጨነቃችሁ አላችሁና እንዲሁም ደግሞ አንዳንድ የምትሳደቡ አላችሁ በ comment ማለት ነው። በነገራችን ላይ እኔ ብትሳደቡ ባትሳደቡ I don't care ማለት ነው። እንዲሁም በባለፈ እንግዲህ ለፉፉ እናት ያደረስኩትም ስጦታ በሱም አንዳንድ ነገር የተንጫጫችሁ አላችሁ ማለት ነው። ብትንጫጩ ባትንጫጩ መልካም መልካምነት ለራስ ነውና እንዲሁም ደግሞ እኔ በተናገርኩት ነገር በቃ ተይ የወለደች እያለች ምን ነው አያት እንደዚህ ተበደለሽ? ምን አስባለሽ? ለምንድን ነው እንደዚህ ምትይ? አዎ መውለድ እኮ ትልም ይወልዳል። አሁንም እላችኋለሁ ማለት ነው። ስለዚህ ከወለደ ያሳደገ ይበልጣል። ያው እንደኔ ነው ማለት ነው። እንደኔ አስተሳሰብ ከወለደ ያሳደገ ይበልጣል እንዳልኳችሁ ማለት ነው። እኔ ፍቅርዬን ጠልቼ አይደለም፣ ግን ፍቅርም ቢሆን አላህ ቀልብ ይስጣት እንጂ እኔ በጣም ነው የምወዳት በነገራችን ላይ። ነገር ግን አንዳንዶቻችሁ እንደ ሰይጣን የምታነካኩት ነገር ይገርመኛል ማለት ነው። አታነካኩ፣ አታነካኩ፣ አው ብያችኋለሁ፣ አታነካኩ። እቺ ምስኪን እናትም በጣም ስለተጎዳች ስላየኋት ነው አይደል እኔ እንደዛ ያልኩት ማለት ነው። ስለዚህ አንዳንዶቻችሁ እንደዛ አይባልም እናት ትበልጣለች ምናምን ምናምን የምትሉ ሰዎች ማለት ነው። እስኪ በራሳችሁ አገናዝቡ። እንግዲህ እኔ ስላየሁት ነገር እናትየው ስለተሰማት እናትየው ስለተሰበረች አይቼ ነው ያዘንኩትና ሌላ ነገር የለውም። Family ዎች ሁላችሁም ሳትሆኑ አንዳንዶቻችሁ ዝም ብላችሁ አታነካኩ ለማለት እወዳለሁ። የምሬ ነው። አታነካኩ።
እናንተ ቆዩ፣ እናት የላችሁ። ፉፉ በባለፈ እንዴት ነበር ሲያለቅስ፣ ለካ እውነትም ያስለቅሰው ነገር ስላለ ነው ያለቀሰው። እኔ ራሱ ያኔ ብዬ ነበር፣ እንዴት ነው እናት እያለች እንዴት ነው ላያት ይሄናል ምናምን ብዬ ነበር። ነገር ግን በእውነት እናቱ በአይኔ ሄጄ ስላየኋት ስለተገናኘኋት እንግዲህ ፉፉ ያለቀሰው የምሩ ነው ያልኳችሁ፣ የምር ነው። እናንተ ስላላያችሁ እዚህ screen ላይ በምታዩት ነገር ብቻ ነው የምታወሩት እንጂ ሌላ ነገር የለውም family ዎች። እንዲሁም ደግሞ በድጋሚ አታነካኩ ማለት ነው guys፣ አታነካኩ። ከቻልን ደግሞ እንዲታረቁ እንዲሁም ደግሞ እነዚህ ልጆች ተለያይተው ሊቀሩ ነው ወይስ ይታረቃሉ ብላችሁ የጠየቃችሁኝ ያላችሁ እንዲሁም የምትጠይቁ family ዎች ማለት ነው። እንግዲህ ለጊዜው እንደሰማሁት ከሆነ አዎ አዲስ ነገር አለ። ካሁኑኑ በቃ በቃሽ አልተባባሉም እና አታስቡ። በተለይ የፈንዲሻ family ዎች በጣም የምታስቡና በጣም የምትጨነቁ በርቅና ድንቅ የሆናችሁ family ስላላችሁ እንግዲህ እኔም ይሄን ስለሰማሁ እናንተም በውስጥ ብዙዎቻችሁ ስለምትጠይቁኝ ልንገራችሁ ብዬ ነውና እንዲሁም ደግሞ ፉፉ ለምንድን ነው ከሚዲያ የሚጠፋው ብላችሁ በነገራችን ላይ ሁለቱም ላይ የምትወርዱባችሁ አላችሁና አላህ ይስጥር ነው በእውነት። እኔ እኮ አንዳንዴ ግራ ይገባኛል። አሁን ፍቅር ላይ ዘመቻ ነው ማለት ይቻላልና እዚህ ሚዲያ ከባድ ነው እውነቱን እናውራ ከተባለ እንግዲህ ፉፉ ላይ እንደዛ እንደዛ የምትሳደቡ የምትሰድቡ አላችሁ። እና በነገራችን ላይ እዚህ ሚዲያ ላይ ስንወጣ ሁሉም ሰው ውደደኝ አይባልም፣ ሰው ውደደኝ አይባልም፣ ችግር ነውና በቃ እንግዲህ ያለው ነገር አሜን ብሎ መቀበል ነው። እኔ ማለት ዝም ብዬ የምሬ ነው ብላችሁ ዝም ብዬ ሳስበው ማለት ነው። አሁን ፍቅርንም የሚሞልጭ የሚሰድብ ሰው አለና እንዲሁም ደግሞ ፉፉንም ይሰድባልና እኔ እንጃ እንዴት እንደሆነ ግራ ያጋባልና guys አትጣሉ family ዎች ማለት ነው። ፍቅርና ፉፉ ታርቀው ስለሚመጡ እናንተ በመሀል የዱባ ወጥ እንዳትሆኑ። የምሬ ነው። እኔ ስላሳዘናችሁኝ ነው። በጣም ብዙ ብዙ ቦታ ያለውና በ comment የምትጣሉ ስላላችሁ guys አትጣሉ family ማለት ነው። በቃ ፍቅርና ፉፉ ሊታረቁም ይችላል እንግዲህ አላህ ያውቃል ውዶቼ ማለት ነው። ታርቀውም አንድ ላይ ሊመጡ ይችላሉ። ደግሞም ካላለው ላይመጡም ግን አይመጡም አልላችሁ፣ የምሬ ነው። ይመጣሉ። ምክንያቱም የሰማሁት ነገር ስላለ ይመጣሉ። ኢንሻአላህ family ዎች ማለት ነው። አትጨናነቁ። አይመጡም አልላችሁም። እንግዲህ ውዶች የተጨነቃችሁ family ዎች መረጃው ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ አስቀምጡልኝ ውዶቼ ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። አዎ ዱአ እያረጋችሁ ደግሞ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ጊዜ።